በውስጥ የምመልስልሽ ስለማሰሚ ነው አውቃለሁ። አዎ የመን ሰንዓ ላይ የምታውቁት ለ6 ወር خروج አለ። ቪዛው እስከ 6 ወር ይቆያል። ወጥታችሁ በ6 ወር መመለስ ትችላላችሁ። አደን ላይ ደግሞ የ3 ወር ብቻ ነው የሚቻለው። 3 ወር አለቀ አውቃለሁ። እኔ ሰባተኛ ወር በ July ነው የሄድኩት። ሰባተኛ ወር ወደ ኢትዮጵያ በገባም ከዛ በኋላ ወደ ቻይና ሄጄ ምናምን ተመልሼ የመጣው አለቀ። 3 ወር ኢትዮጵያ እያለሁ ከዛ በኋላ ነው ውለድ አንድ ልጅ ወልጄ ትሄዳለህ ያለችው ማለት ነው። እኔ እስክትወልድም ቁጭ ብዬ አልጠብቅም። ያው እንደነገርኳችሁ ካረገዘችም ትቻት መምጣት እችላለሁ ማለት ነው። ሌሎቻችሁም እንዳላችሁ ገና ሙሽራ ሆና እንዴት ጥላት ትሄዳለህ፣ ተወሰነ አብራት መቀመጥም ትችላለህ ብላችኋል። ብዙም አልዘገይም። ሱመያዬ የኔ ቆንጆ በልዩ አቀባበል እንደምትቀበለኝ ይቅርታም እንደምታደርግልኝ 100% እተማመንባታለሁ። ሱመያ ጎበዝ ሴት ናት። በዚህ በዚህ እሷን አደንቃታለሁ እና በልጆቼ ማጨክንም እኔንም ከልጆቼ መለያየትም አትፈልግም። ልጆቼም እንደሚናፍቁኝ እኔም ማየት እንደሚፈልጉ ታውቃለች። አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ተመልሼ መጥቻለሁ። እንግዲህ ለ2 ቀን ብላ ማስጠንቀቂያ የሰጠችኝ ማስጠንቀቂያ አለ። እንዲሁም ለምን እንደተመለስኩም የምናወራው ይሆናል ማለት ነው። እና ውድ ቤተሰቦቻችን ብዙዎቻችሁ ተናዳችሁ በውስጥ የሰደባችሁኝም አላችሁ፣ የመከራችሁኝም አላችሁ። ከልብ አመሰግናለሁ። እና ባለፈው በመጨረሻ ቪዲዮ እንዳያችሁት ከሆነ ከኤርፖርት ነው የተመለስኩት። ከኤርፖርት የተመለስኩበትን ምክንያት እንዳያችሁት አዩ መጀመሪያ ቤት ተስማምተን ነበር የወጣነው። ተግባብተን ተስማምተን በቃ ወደ ልጆቼ እናት መመለስ አለብኝ ብዬ ቆርጬ ነበር። እሷም ችግር የለውም እሺ ምናምን ብላ ቤት ውስጥ በጣም ብታለቅስም ኤርፖርት ከደረሰች በኋላ ሆዷ ባባ በቃ አልቻለችም። ሀሳቧን ቀየረችና ስታስበው አንተ እዛ ልጆች ስላሉ ነው ልጆቼ ልጆቼን ብለህ የምትሄደው፣ እኔ ደግሞ ምንም ልጅ የለኝም፣ እዛ ከሄድክ ልቀር ትችላለህ። ስለዚህ ቢያንስ የምትሄድም ከሆነ ልጄን ብለህ እንድትመጣ አንድ ልጅ መውለድ አለብን ብላለች። ሱመያ እንዳለችው እዛ ላይ አመት በሙሉ እስክትወልድ አረሳሃት ምናምን ነው እንደምትመጣው ብላኛለች። ሱመያ የኔ ቆንጆ አውቃለሁ፣ አስከፍቼሻለሁ፣ አስቀይሜሻለሁ፣ ይቅርታ። መጥቼ መመለስ ማለት ኤርፖርት ድረስ ደርሼ መመለስ ማለት ይከብዳል አውቃለሁ። ቢሆንም ብዙ ጊዜ አልቆይም። ብቻ እናንተ ዱአ አድርጉ። እስክትወልድ አልጠብቅም። ትንሽ ሆዷ ካበጠ ወይም ካረገዘች ትቻት መምጣት እችላለሁ ኢንሻአላህ። እና ብዙዎቻችሁ ተናዳችሁ ስለ አዩ ባለፈው ጠፋች። ከጠፋች በኋላ በውስጥ record ም ብዙ record ያስቀምጠልኝ ሰውም አለ። በጣም የተናደዱ ሰዎች አሉ። እንዴት ውጭ ጠፍታ 2-3 ቀን አድራ ትመልሳታለህ ያላችሁም ሰዎች አላችሁ። እና በነገራችን ላይ መጀመሪያ ብጠፋም እኔ ሲያሳስበኝ ሲያስደነግጥ የነበረው እችን ልጅ የሆነ ሰው አጠፋት ወይ የሆነ ነገር አድርጓት ቢሆንስ የሆነ ነገር አስነክቶ ከቤት አሳብዶ አስወጥቷት ቢሆንስ በሚለው ነበር ተጨንቄ ስፈልጋት የነበረው እንጂ ለምን እኔን አስወልቃኝ አልጋ ላይ ጥላኝ ጠፋች በሚለው ለምን አብሬ አላደርኩም በሚለው አይደለም የተናደድኩት። መጀመሪያ ለራሷ አስቤ ነው በህይወት አለች ወይ የሆነ ነገር ሆና ቢሆንስ ምናምን በሚለው ነበር አስቤ የነበረው። ለዛም ነው እንትን ያልኳት። ዋናው ከተመለሰችም በኋላ እሷ ንጹህ መሆኗ ነው። በፊት ምንም አይነት ትዳርም ምንም አይነት ከወንዶች ጋርም ግንኙነት እንደሌላትም ስለነገረችኝ ድንግልም እንደሆነች ንጽህናዋ እንደተጠበቀ ስለሆነ ነው። በቃ ጠፍታም መጣች ያለችው እንግዲህ ሰምታችኋል እናንተም። መጀመሪያ ቀን ያደረከኝን prank ልበቀል ነው ብላለች። ዋናው በቃ ተበቀለች፣ እሷን ደስ ይበላት። አዋርዳኝ አልጋ ላይ በመኝታ ልብስ ጥላኝ ሄዳለች። ደስ ብሏታል። ዋናው የሷ ደስታ ነው። ደስታዋ ከተመለሰላት በኋላ የኔ ምንም ችግር የለውም። ግን ከተመለሰች በኋላ የት አድራ ከማን ጋር አድራ እንደመጣች ታውቃለህ ምናምን ብለው በውስጥም ብዙ ሰዎችም ስለጮሁብኝ ስለተቆጡም የትም ሄደች የትም አደረች፣ ዋናው እሷ ንጹህ መሆኗ ነው። ንጹህ ነች፣ አልሐምዱሊላህ። ዋናው እሱ ነው። ብልግናም የለባትም ማለት ነው በዛ በዛ እና ሱመያዬ አንቺም እየዛትሽ ነው። በውስጥም ምንም block አድርገሽኛል። ቀጥታም ስደውል አታነሽም። ሌላ ሰው ማገናኙ ስል እሺ አላልሽም። መልእክትን ባስቀምጥ ምንም እየመለስሽልኝ አይደለም። በውስጥ እንዳላናገርሽ ግዴታ ዩቲዩብ ላይ እንዳወራ ያስደረገኝ እኔንም።
እሱ ነው አንደኛ። ከኤርፖርት የተመለስኩበትን ምክንያት አውቀሻል። ቤት ተስማምታ ከወጣች በኋላ እዛ ስደርስ ሀሳቧን ቀየረች። ምን ይታወቃል፣ እስካሁን ድረስ የሁላ ደስታ እንትን ብሎ ደስ ብሏት፣ አንዳንድ ሰዎችም ደግሞ ለምን እንዴት በሰርጓ ጊዜ ትንሽ አንድ ወር ወይ 15 ቀን እንኳን አብራ ሳትቀመጥ ጥላሃት ትሄዳለህ ምናምን በሚለው፣ ትንሽ ጊዜም ቢሆን አብራችሁ መቆየት አለባችሁ በሚለው፣ በቃ እኔም ትንሽ እሷን አረጋግቼ እመጣለሁ በሚለው ነው የተመለስኩት። በዛ ሰዓት እየዛተች ራሴን አጠፋለሁ ብላ ነበር የወጠችው። ብዙዎች ደግሞ ብትተዋት አታጠፋም፣ ብትተዋት ምንም አትሆንም ይላሉ። ሚዲያ ላይ እያያችሁ ነው ራሱ የሚያጠፋ ሰው መድኃኒት ጠጥቶ። አንዳንድ ሰው ሲወስን በሰዓቱ የሚያደርገው ነገር አይታወቀውም። ካረገ በኋላ ነው በቃ ሰው የሚጸጸተው። ምንም አታመጣም፣ ምንም አታረግም ብዬ እንትን ብል የሆነ ነገር ብትሆን ተጸጽቼ በአጭር ጊዜ አስተካክዬ መምጣት የምችለውን ነገር ትቼ ረጅም ጊዜም ልቆይ እችላለሁ ማለት ነው፣ እሷ የሆነ ነገር ቢፈጠር። ስለዚህ እሷን አረጋግቼ የምትፈልገውን ቢያንስ እሷ እንዳለችውም ባይሆን በአጭር ጊዜ ውስጥ ኢንሻላህ ዱአ አድርጉ ለመመለስ ሞክራለሁ። እና ስለ ፓስፖርቱም እዛ ላይ ያወራሽው መልስ በውስጥም መልስ ስለማሰሚ ነው አውቃለሁ። አዎ የመን ሰንዓ ላይ የምታውቁት ለ6 ወር خروج አለ። ቪዛው እስከ 6 ወር ይቆያል። ወጥታችሁ በ6 ወር መመለስ ትችላላችሁ። አደን ላይ ደግሞ የ3 ወር ብቻ ነው የሚቻለው። 3 ወር አለቀ አውቃለሁ። እኔ ሰባተኛ ወር በ July ነው የሄድኩት። ሰባተኛ ወር ወደ ኢትዮጵያ በገባም ከዛ በኋላ ወደ ቻይና ሄጄ ምናምን ተመልሼ የመጣው አለቀ። 3 ወር ኢትዮጵያ እያለሁ ከዛ በኋላ ነው ኢትዮጵያ ሆኜ ፓስፖርቴን ልኬው አሰርቼ መመለስ እችላለሁ። አንቺ እንዳልሽው ከሆነ እኔ መጥቼ አደን ደርሼ አሰርቼ ሄድኩ መስሎሻል? እንደዛ አይደለም ያደርኩት። እኔ እዚህ ተሻግሬ ልጆቼን ሳላይ መመለስ በየትኛው መች የምችለው እና አንቺ እንዳልሽው ሳይሆን ፓስፖርቱን ልኬ ላው ላይ አሰርቼ እንዳይቃጠል ከነጭራሹ፣ ከተቃጠለ እንደ አዲስ ቪዛ ነው የሚፈልገው፣ process አለው ማለት ነው። ስለዚህ ልኬ አሰርቼ ነው ያስመለስኩት። የትኬት ነገር ደግሞ ይታወቃል፣ ክፍት ነው ከአመት እስከ አመት። በመሀል የሆነ ነገር ቢፈጠር ትንሽ ብር ብቻ ተከፍሎ ነው የሚስተካከለው። $100 ምናምን ይከፈልና ይስተካከላል ማለት ነው ቀኑን ስላሳለፍኩ። ስለዚህ እሱንም እንደዛ እያደረኩ አስተካክዬ ነው ማለት ነው። እና መጥቼ አልተመለስኩም። ይህንንም እንድታቂ ነው። ሌሎቻችሁም የተናዳችሁብኝ መጥቶ እዛ ድረስ ሄዶ አሰርቶ ተመለሰ ብላችሁ እንዳትናደዱ። ፓስፖርቱን ነው ልክ ያስተካከልኩት። እና ሌላኛው ደግሞ አዩም አልለቅም ብላኝ ተመለስኩኝ። እሷም እንዴት ልጅ ስላለ ነው እዛ ሄደ ልጆቼ ልጆቼን ብለህ ጥለኝ የምትሮጠው፣ ገና ሙሽራ ሆነ፣ ገና አሁን ሙሽራ ሆኜ አሁን ጥለኝ ስትሄድ አይከብድም ወይ ብላ ነው እሪ ብላ እሷም አልቻለችም፣ አስመለሰችኝ። እዚህም ልጅ ቢኖር ቶሎ ትመጣለህ። የእሷ ፍራቻ ምንድን ነው? ከሄድኩ በኋላ በጭራሽ የማልመለስ ወደ ኢትዮጵያ ብቻዋን ትቻት የሚሄድ ምቀር ስለመሰላት ነው። ቢያንስ አንድ ልጅ እንውለድ፣ አንድ ልጅ ወልጄ ትሄዳለህ ያለችው ማለት ነው። እኔ እስክትወልድም ቁጭ ብዬ አልጠብቅም። ያው እንደነገርኳችሁ ካረገዘችም ትቻት ልመጣ እችላለሁ ማለት ነው። ሌሎቻችሁም እንዳላችሁ ገና ሙሽራ ሆና እንዴት ጥላት ትሄዳለህ፣ ተወሰነ አብራት መቀመጥም ትችላለህ ብላችኋል። ብዙም አልዘገይም ሱመያዬ የኔ ቆንጆ። እንደገና ሱመያም ደግሞ ያቀረበችው ዛቻ በዚች 2 ቀን ውስጥ ካልመጣክ እሷም ጠጣለሁ እያለች ተስፈራራ፣ እኔም ደግሞ በዚች 2 ቀን ውስጥ ማትመጣ ከሆነ ጠጣለሁ ብላለች። እኔ ሱመያን ከዚህ በፊት እንደነገርኳችሁ ከብዙ ሴቶች መሀል መርጬ ያገቧት ጀግና ሴት ነች፣ ጎበዝ ልጅ ናት። አታደርገውም ያለችውን የዛችውንም ሱመያዬ ቆንጆ እንደማታደርጊው ያውቃለሁ። ምክንያቱም አንቺ ጎበዝ ልጅ ነሽ። እኔ ምንም ብሆን ምንም ነገር ቢፈጠር ለእኔ ሳይሆን የምትኖሪው ለልጆችሽ እንደምትኖሪ በደንብ ይሄንን አምናለሁ፣ አውቃለሁ። አንቺ የሆነ ነገር ሆነሽ ራስሽን አረጋለሁ እኔም ጠጣለሁ እንዳልሽው ብትጠጪ ልጆችን ለማንም ትተሽ እንደማትሄጂ አውቃለሁ። በደንብ እተማመንብሻለሁ። አንቺ ጀግና ሴት ነሽ፣ መቼም አታደርጊውም አደርጋለሁ ያልሽው። ስለዚህ ሰዎችም እንዳይገፋፉሽ እየወሰወሱ comment እያነበብሽ አትወስወሺ፣ ሴጣን እንዳይወሰውስሽ አስተግፊሩላህ በይ። አደርጋለሁ ያልሽውን አንቺም በጣም ነው የምተማመንብሽ፣ ከራሴ በላይ እተማመንብሻለሁ። ጎበዝና ጀግና ያልሽ ሴት ነሽ። እንደማታደርጊው በልጆችሽ እንደማትጨክኝ፣ እኔን ተይኝ፣ ለእኔ እንኳን ችግር የለውም። በልጆችሽ እንደማትጨክኝ በደንብ አሳምሬ አውቃለሁ። አንቺ ጎበዝ ሴት ነሽ። ብዙ ሰዎችም ያጨበጭባሉ።
የሰዎችንም ወሬ ሰምተሽ የማይሆን ነገር አትወስኚ። እኔ ሱመያን በደንብ ነው የማውቃት፣ በደንብ ነው የምወዳት፣ 100% እተማመንባታለሁ። ሱመያ እኔ ስመጣ በጥሩ ሁኔታ የምትቀበለኝ፣ እዛ ላይ እንደዛ ትችው እንዳለችው ብትመጣም አልቀበልህም ሌላ ቤት ትገባለህ እንዳለችው እንዳመስላችሁ። እሷ ጎበዝ ሴት ናት፣ እንዳለችው አይደለች። አሳምራ በልዩ አቀባበል እንደምትቀበለኝ ይቅርታም እንደምታደርግልኝ 100% እተማመንባታለሁ። ሱመያ ጎበዝ ሴት ናት። በዚህ በዚህ እሷን አደንቃታለሁ እና በልጆቼ ማጨከንም እኔንም ከልጆቼ መለያየትም አትፈልግም። ልጆቼም እንደሚናፍቁኝ እኔም ማየት እንደሚፈልጉ ታውቃለች። ስለዚህ ሱመያ የኔ ቆንጆ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ኤርፖርት ደርሼ ስለተመለስኩ በጣም ይቅርታ። ብዙም ጊዜ አልቆይም፣ በአጭር ቀን ውስጥ እመለሳለሁ። ይቅርታ አድርጊልኝ፣ በድጋሚ እጠይቅሻለሁ። እና ምንም አይሆን ነገር ለመወሰን አትገፋፊ። ወሬውን ራሱ አታውሪው እንደዚህ ብለሽ ይቅርብሽ። እኔም እንዲህ ማትሆን ከሆነ እንዲህ አደርጋለሁ የሚለው ነገር ይቅርብሽ። እና ውድ ቤተሰቦች እኔም ያው የተመለስኩት እንደነገርኳችሁ አዩ እንደምታውቋት ሁሉ ነገሯ በቃ ከጀመረች ጊዜ ጀምሮ ራስ ወደ ማጥፋት የምትሄደው፣ እሷ ደግሞ ታደርጓለች ብዬ የማስበው ምንድን ነው፣ ልጅ የላት ምን የላት፣ የምትጨነቀው የምትፈራለት ለማን ልኖር ብላ የምታስበው ሰው የለም። ለነፍሷ ማትሳሳም። ከዚህ በፊት ሁለት ጊዜም ሞክራለች። በእውነትም አድርጋውም ሆስፒታልም ገብታለች። አዩ ነገር ያጠራጥራል ማለት ነው። የእሷ ነገር ያስፈራል፣ ያጠራጥራል። ስለዚህ ነው አዩ ነገር አድርጋለሁ ስትል እኔ የምታስፈራኝ ማለት ነው እንጂ ለሌላ ነገር አይደለም። እንዴት የሴት ወሬ ሰምተክ፣ እንዴት የልጆችን ጥለ፣ እንዴት ባለቤትን ሚስትን እዛ ልጆችን ጥለ እሷ ስትመለስ ትመለሳለህ? ለምን ድብና አትልም? ትተሃት አትመጣም? ትተሃት አትሄድም? ጥለሃት አትሄድም ያላችሁ ብዙ ሰዎች አላችሁ ማለት ነው። ምንም አታመጣም ትላላችሁ፣ ግን አንዳንድ ሰው እንደዚህ ምንም አያመጣም እየተባለ እልክ ይዟል። እንዴት አድርጋለሁ ብዬ ሳላደርግ ብመለስ ምን ይሉኛል የሚለውን ከመሞቱ የበለጠ ምን ይሉኛል የሚለውን ፈርቶ ራሱን የሚያጠፋም ሰው አለ። በእውነትም አድርጋለሁ ያለውን የሚያደርግ ሰው አለ ማለት ነው። አንዳንድ እልህኛ በዛም ሰዓት ሴጣንም ያበረታተዋል። ስርስሩን ይዞ የሚሮጠው እንካ ቶሎ ጠጣ፣ ቶሎ አድርግ፣ ቶሎ ራስን አጥፋ እያለ ማለት ነው የሚገፋፋው። ስለዚህ ነው የሆነ ነገር ተፈጥሮ እኔም ተጸጽቼ ወይም ተቆጨቼ እዛ ከምቆይ ምናምን ነገር በጊዜ አብሬ መለስ ብዬ የተወሰነ ጊዜ ቢወስድ ነው የምትፈልገውን አድርጌ አባብዬ ያ ነገር እንዳይወሰን ያ ነገር እንዳይከሰት አድርጌ መምጣት መሄድ እችላለሁ ማለት ነው። ማስተካከል የምችለውን ነገር ለምን እድሜ ልክ የሚያስቆጨኝን ነገር ሲደረግ እያየው ዝም እላለሁ በማለት ነው። እና ሱመያዬ ትረጅኛለች ብዬ አስባለሁ። እናንተም ተመልካቾች እንደማትናደዱብኝና እንደምትረዱኝ ተስፋ አደርጋለሁ። ያለውን ነገር በሙሉ ታውቃላችሁ፣ ልጅቷንም ታውቃታላችሁ። የምትወስነው ውሳኔ ዝም ብላ በአፍ ብቻ ቢሆን እሺ፣ በደርዘን አስቀምጣ ነው መሰለኝ ራሱ እንደዚህ በቃ መድኃኒቱን አድርጋለሁ ራሴ መኪና ስር ከታለሁ ምናምን ነገር የምትለው እኔ እንጃ ብቻ ኸይር ኢንሻአላህ። ውድ ቤተሰቦች ወሬ ያበዛውባችሁ፣ ኢንሻአላህ ሱመያ የኔ ቆንጆ በአጭር ጊዜ እኔ እመለሳለሁ። እዚህ ላይ የምትዝችውን ነገር አቁሚ። እኔም በ2 ቀን ውስጥ እንዲያደርጋለሁ ያልሽውን አታስቢ ከነጭራሹ። አንቺ ጎበዝ ሴት ነሽ፣ እንደማታደርጊው ልጆችንም ለማንም ጥለሽ እንደዛ እንደማታደርጊ ያውቃለሁ። ኢንሻአላህ ዱዓ ብቻ አድርጊ፣ በአጭር ጊዜ እመጣለሁ። ሱመያ የኔ ቆንጆ አልቀበለውም ቢመጣም እዚህ ቤት አላስገባውም እንዳለች አይደለችም። ብዙዎች እየገባችሁ አንቺም እንዲህ አድርጊ፣ አንቺም እንደዚህ አድርጊ። ሱመያ የሰው ምክር አትስሚ። Comment ኦችን እያነበብሽ ወዳገኘሽው አትሂጂ። የሚያዋጣሽን አንቺ ነሽ የምታውቂው። እና ስመጣ እመጣለሁ ኢንሻአላህ በቅርቡ ይቅርታ እንደምታደርጊልኝ በጥሩ ሁኔታ እንደምትቀበይኝ ተስፋ አደርጋለሁ። በተረፈ ወድሻለሁ፣ አከብርሻለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።